ሰላም ውድና የተከበራችሁ የዩቲዩብ ቻናሌ ተከታታዮች፣ ዛሬ ደግሞ ስለ አዲሱ የተጨማሪ እሴት ታክስ አዋጅ፣ አዋጅ ቁጥር 1341 2016 ስለሚባለውና አሁን በቅርቡ በሕዝብ ተወካዮች ምክር ቤት ስለጸደቀው አዋጅ ይሆናል ማለት ነው። እንግዲህ አዲሱ የተጨማሪ እሴት ታክስ አዋጅ፣ አዋጅ ቁጥር 1341 2016 ይባላል። በ2016 የጸደቀ ነው። ስለዚህ ይሄ አዋጅ ከድሮ አዋጅ ምን ይለየዋል? በፊት ከነበረው አዋጅ እንደዚሁም ደግሞ በ2011 ተሻሽሎ ከነበረው አዋጅ ምን ይለየዋል? ምን አዳዲስ ነገሮች አሉት የሚለውን አዋጁን እያጣቀስን የምናይ ይሆናል ማለት ነው። ቻናሉን like፣ subscribe እና share በማድረግ ይጀምሩ። መልካም ቆይታ። እንግዲህ በክፍል 3 ላይ ይህ አዋጅ ካካተታቸው ነገሮች መካከል ስለ መመዝገብ ያወራል። ስለዚህ አንድ ድርጅት ሲመዘገብ ወይም ደግሞ ቫት ተመዝጋቢ ለመሆን ምን ምን ማሟላት አለበት፣ ምንድነው መስፈርቱ የሚለውን የሚያወራ ክፍል ነው። ክፍል 3 ላይ ስለ መመዝገብ፣ የመመዝገብ ግዴታ ይላል። አንድ ሰው ሲመዘገብ ወይም ደግሞ በግዴታ ቫት ተመዝጋቢ እንዲሆን ምን ማሟላት አለበት የሚለው ነው። የዚህ አንቀጽ ንዑስ አንቀጽ 7 እንደተጠበቀ ሆኖ ማንኛውም ሰው ከዚህ በታች የተዘረዘረውን የሚያሟላ ከሆነ የመመዝገብ ግዴታ አለበት ይላል። ስለዚህ አንደኛ፣ በማንኛውም የ12 ወራት ጊዜ መጀመሪያ በዚህ ሰው በሚከናወነው ታክስ የሚከፈልበት አቅርቦት ጠቅላላ ድምር በዚህ አንቀጽ ንዑስ አንቀጽ 2 ከተመለከተው የገንዘብ መጠን ሊበልጥ እንደሚችል የሚያሳምን ምክንያት ሲኖር ወይም ይላል። ንዑስ አንቀጽ 2 ይመጣል። በማንኛውም የ12 ወራት ጊዜ መጨረሻ ወይም ከዚህ ባነሰ ጊዜ ውስጥ በዚህ ሰው በተከናወነው ታክስ የሚከፈልበት አቅርቦት ጠቅላላ ድምር በዚህ አንቀጽ ንዑስ አንቀጽ 2 ከተመለከተው የገንዘብ መጠን የሚበልጥ ሆኖ ሲገኝና ለተጨማሪ እሴት ታክስ የመመዝገብ ግዴታ የሚኖረው ብር 2 ሚሊዮን የጠቅላላ አቅርቦት ድምር ሲኖር ወይም ሚኒስቴሩ በመመሪያ የሚወስነው ሌላ ታክስ የሚከፈልበት የአቅርቦት ገንዘብ መጠን ያለው ሰው ነው ይላል። እንግዲህ አንድ ሰው ወይም ድርጅት ለተጨማሪ እሴት ታክስ በግዴታ የመመዝገብ ግዴታ ያለበት 2 ሚሊዮን ብር ጠቅላላ አቅርቦት በአንድ ዓመት ውስጥ ወይም ደግሞ ከአንድ ዓመት ባነሰ ጊዜ ውስጥ 2 ሚሊዮን እና ከዚያ በላይ ገቢ እንደሚያገኝ በማስረጃ ከተረጋገጠ ነው ማለት ነው። ስለዚህ የባለፈው 1 ሚሊዮን ነበረ፣ ይሄኛው ወደ 2 ሚሊዮን አድጓል ማለት አንድ ሰው ቫት በግዴታ ተመዝጋቢ እንዲሆን ማለት ነው። ሌላው በፈቃደኝነት ስለመመዝገብ ነው። እንግዲህ አሁን ያወራነው በግዴታ ስለመመዝገብ ነው። 2 ሚሊዮን ከሞላ አንድ ሰው sales ኡ በግዴታ ቫት ተመዝጋቢ የመሆን ግዴታ ይኖርበታል። በፈቃደኝነት ስለመመዝገብ ደግሞ የዚህ አንቀጽ ንዑስ አንቀጽ 2 ድንጋጌ እንደተጠበቀ ሆኖ አሁን ያየነው 2 ሚሊዮን የሚለው በዚህ አዋጅ አንቀጽ 12 መሰረት የመመዝገብ ግዴታ የሌለበት ሰው ታክስ የሚከፈልበት አቅርቦት የሚያከናውን ከሆነ ወይም ለማከናወን ያቀደ ከሆነ በፈቃደኝነት ለመመዝገብ ለታክሱ ባለስልጣን ማመልከቻ ሊያቀርብ ይችላል ይላል። ስለዚህ 2 ሚሊዮን ባይሞላለትም ለታክስ ባለስልጣኑ ማመልከቻ ማቅረብ ይችላል፣ በፈቃደኝነት መመዝገብ እንደሚፈልግ ማለት ነው። ነገር ግን ሁለተኛ ላይ አንድ ሰው በዚህ አንቀጽ ንዑስ አንቀጽ 1 መሰረት የምዝገባ ማመልከቻ ሊያቀርብ የሚችለው የዚህ ሰው በአመቱ ያከናወነው ወይም ሊያከናውን የሚችለው ታክስ የሚከፈልበት አቅርቦት ዋጋ ከብር 1 ሚሊዮን ብር ወይም ሚኒስቴሩ በሚያወጣው መመሪያ ከሚወስነው ሌላ የገንዘብ መጠን የሚበልጥ ሲሆን ነው ይላል። ስለዚህ በፍላጎት መመዝገብ የሚችለው አንድ ሰው 1 ሚሊዮን ብር sales ካለው በፍላጎት መመዝገብ ይችላል። በግዴታ ሊመዘገብ የሚችለው ደግሞ 2 ሚሊዮን sales ካለው ነው ማለት ነው። ወይም ደግሞ የገቢዎች ሚኒስቴር ይሄን የሚሽር ሌላ መመሪያ ካወጣ ይሄ መመሪያ በዛኛው ይተካና በሱ ይሆናል ማለት ነው። እሺ፣ ሌላው የተመዘገበው ሰው ግዴታ ነው። እንግዲህ ስለመመዝገብ አየን። በፈቃደኝነት አንድ ሰው እንዴት ነው ቫት የሚመዘገበው የሚለውን አየን። አሁን ደግሞ የተመዘገበው ሰው ግዴታው ምንድን ነው? ምንድን መወጣት አለበት? ምን ምን ግዴታዎች አሉበት የሚለውን ስናይ አንደኛ፣ ታክስ የሚከፈልበትን የስራ እንቅስቃሴ በማይንቀሳቀስ የስራ ቦታ የሚያከናውን ማንኛውም የተመዘገበ ሰው ይላል። አንድ ቦታ ሆኖ ማለት ቢሮ ተከራይቶ ወይም ደግሞ ዋና መስሪያ ቤት ኖሮት ስራውን የሚሰራ ከሆነ ይላል፣ ታክስ የሚከፈልበትን እንቅስቃሴ በሚያካሂድበት ዋነኛ የስራ ቦታ በግልጽ የሚታይ ስፍራና ዋናውን የተጨማሪ እሴት ታክስ ምዝገባ ምስክር ወረቀት የመለጠፍ ግዴታ አለበት ይላል። ስለዚህ ዋናውን የቫት ምስክር ወረቀቷን መለጠፍ ግድ ይለዋል ማለት ነው ዋና መስሪያ ቤቱ ላይ። በዚህ አንቀጽ 15 መሰረት የተሰጠውን የተጨማሪ እሴት ታክስ የምዝገባ ምስክር ወረቀት ቅጂ ኮፒው ማለት ነው ታክስ የሚከፈልበት እንቅስቃሴ በሚያካሂድባቸው ሌሎች የስራ ቦታዎች ሁሉ በግልጽ በሚታይ ስፍራ የመለጠፍ ግዴታ አለበት ማለት። ቅርንጫፍ ካለው ከዋና የስራ ቦታ ወይም ደግሞ ከዋና መስሪያ ቤቱ ውጭ ሌሎች ቅርንጫፍ መስሪያ ቤቶች ካሉት ቅጁን እነዛ መስሪያ ቤቶች ላይ የመለጠፍ ግዴታ አለበት ማለት ነው። እንደዚሁም የተመዘገበ ሰው ለተጨማሪ እሴት ታክስ የተመዘገበበትን ዝርዝር መረጃ ታክስ የሚከፈልበትን ስራ በሚያከናውንበት ዌብሳይት፣ ማህበራዊ ሚዲያ እና ሌሎች የኤሌክትሮኒክ መድረክ ላይ ማስፈር አለበት። ለምሳሌ ኦንላይን ስራ የሚሰራ ከሆነ ድርጅቱ ኦንላይን የሚሰራባቸው ዌብሳይቶች ላይ፣ ማህበራዊ ሚዲያዎች ላይ፣ ሌሎች ላይ ማስፈር አለበት ማለት ነው። የቫት ሰርተፊኬት መረጃውን እሱ ላይ ማስቀመጥ ይኖርበታል ማለት ነው። ሌላው በታክስ አስተዳደር አዋጅ አንቀጽ 10 ከዘረዘሩት መረጃዎች በተጨማሪ የሚከተሉት መረጃዎች ላይ ለውጥ ሲያጋጥም የተመዘገበ ሰው ይህንኑ በ30 ቀን ጊዜ ውስጥ ለታክስ ባለስልጣኑ ማስታወቅ አለበት ይላል። እዚያ ቅድም ከአንድና ሁለት ላይ ካየናቸው በተጨማሪ ሌሎች ለውጦች ካጋጠሙ፣ ለውጥ ካለ ምን ማድረግ አለበት? በ30 ቀን ውስጥ ለታክስ ባለስልጣኑ ወይም ለገቢዎች ሚኒስቴር የማስታወቅ ግዴታ አለበት ማለት ነው። ለምሳሌ ለውጥ ሲባል የተመዘገበ ሰው ስልክ ቁጥር፣ ፋክስ ቁጥር፣ የኤሌክትሮኒክስ እና ሌሎች የግንኙነት አድራሻዎች ከተቀየሩ ምን ማድረግ አለበት? በ30 ቀን ውስጥ ለታክስ ባለስልጣኑ ማሳወቅ ይኖርበታል። አዳዲስ ቅርንጫፎችን ከከፈተ፣ የስራ ክፍሎችን መክፈትና መዝጋት እንዲሁም ኢንተርኔት፣ ማህበራዊ ሚዲያ ወይም ደግሞ ለንግድ ስራ እንቅስቃሴ ጥቅም ላይ የሚውል ሌላ የኤሌክትሮኒክ መድረክ አድራሻ መለወጥን ጨምሮ የተመዘገበው ሰው ታክስ የሚከፈልበትን እንቅስቃሴ በሚያከናውንበት ቦታ ወይም በሚያከናውንባቸው ቦታዎች ላይ ይህንን መረጃ ማስቀመጥ አለበት። እንደዚሁም ለውጥ ካለ በ30 ቀን ውስጥ ምን ማድረግ አለበት? ለገቢዎች ሚኒስቴር ለታክስ ባለስልጣኑ የማሳወቅ ግዴታ ይኖርበታል ማለት ነው። ሌላው የመመዝገብ ግዴታ ከሚያስከትለው የገንዘብ መጠን በታች በመሆን ምክንያት ስለሚቀርብ የምዝገባ ስረዛ ማመልከቻ እንመለከታለን ማለት ነው። አንድ ሰው ቫት ለመመዝገብ የሚያሟላው መስፈርት አለ። እሱ መስፈርት አሟልቶ ከተመዘገበ በኋላ ከዛ በጊዜ ሂደት ገቢው እየቀነሰ መጣና ይህን ቫት ሰርተፊኬቱን ስረዛ ማመልከት ፈለገ፣ ለገቢዎች ሚኒስቴር እንዲሰረዝለት፣ ቫቱ እንዲሰረዝ ማለት ነው ፈለገ። ስለዚህ ይህን የሚያደርገው መቼ ነው? በዚህ አንቀጽ ንዑስ አንቀጽ 2 የተመለከተው እንደተጠበቀ ሆኖ ቅድም ያወራ ነው ማለት ነው። የተመዘገበው ሰው የሚያከናውነው ዓመታዊ ታክስ የሚከፈልበት አቅርቦት ዋጋ የመመዝገብ ግዴታን ከሚያስከትለው የገንዘብ መጠን ሲወርድ ማለት ነው። ለምሳሌ ዘንድሮ 2 ሚሊዮን ሞልቶለት ነበረ፣ ሄዶ ተመዘገበ። የሚቀጥለው ዓመትና በተከታታይ ዓመታቶች ምን ሆነበት? ገቢው እያሽቆለቆለ መጣና ከ1 ሚሊዮን ብር በታች እየሆነበት ከመጣ፣ ቫት ከሚመዘገቡበት መስፈርት በታች ከሆነ፣ ከወረደ ምን ማድረግ ይችላል? የተመዘገበው ሰው የተፈቀደውን ቅጽ በመጠቀም ምዝገባው እንዲሰረዝለት ሊያመለክት ይችላል ማለት ነው። ማሰረዝ ይችላል ቫቱን። እሺ፣ ሁለተኛ፣ በዚህ አንቀጽ ንዑስ አንቀጽ 3 የተመለከተው እንደተጠበቀ ሆኖ በዚህ አንቀጽ ንዑስ አንቀጽ 1 መሰረት፣ አሁን ያወራነው ንዑስ አንቀጽ 1 መሰረት ምዝገባ እንዲሰረዝ ጥያቄ ሊያቀርብ የሚችለው ምዝገባው ከተከናወነበት ቀን ጀምሮ ከሚቆጠር የ2 ዓመት ጊዜ በኋላ ነው። ከተመዘገበ በኋላ ከ2 ዓመት ጊዜ በኋላ ነው ቫት እንዲሰረዝለት ማመልከት የሚችለው ማለት ነው። ከዛ በፊት ግን ማመልከት አይችልም ማለት ነው። የ2 ዓመት ጊዜ መጠበቅ አለበት ማለት ነው። ሶስተኛ፣ የዚህ አንቀጽ ንዑስ አንቀጽ 2 ቢኖርም ለተጨማሪ እሴት ታክስ የመመዝገብ ግዴታ ያለበት መሆኑን በማመን በስህተት የተመዘገበ ሰው በዚህ አንቀጽ ንዑስ አንቀጽ 1 መሰረት የምዝገባ ስረዛ ማመልከቻውን ከተመዘገበበት ቀን በኋላ የመጀመሪያውን የተጨማሪ እሴት ታክስ ገቢ ማስታወቂያ ማቅረብ ከሚገባው ቀን በፊት ሊያቀርብ ይችላል ማለት ነው። በስህተት ቢመዘገብ፣ በስህተት ከተመዘገበ ምን ማድረግ አለበት? ቀጣዩን ቫት የሚያሳውቅበት ጊዜ አለ። ከዛ ጊዜ ቀድሞ ምን ማድረግ አለበት? የታክስ ስረዛ ማመልከቻ ማስገባት አለበት ማለት ነው ለገቢዎች ሚኒስቴር። በስህተት ተመዝግቦ ከሆነ፣ ገቢው የሞላለት መስሎት ነበረ፣ ነገር ግን አልሞላም። በስህተት በተለያዩ ምክንያቶች ሊመዘገብ ይችላል። የምዝገባ ስረዛ ማቅረብ የሚችለው ግን የሚቀጥለው ቫት ሪፖርት ከማድረጉ በፊት ይሆናል ማለት ነው። ሌላው ክፍል 12 ላይ የአስተዳደርና የስነ ስርዓት ደንቦች የሚል አለ። ምንድነው? የታክስ አስተዳደር አዋጅ ተፈጻሚነት ይላል። የዚህ ክፍል ድንጋጌዎች እንደተጠበቁ ሆኖ የታክስ አስተዳደር አዋጅ የዚህን አዋጅ አስተዳደር በተመለከተ ተፈጻሚነት ይኖረዋል ይልና እዚህ ጋር የተጨማሪ እሴት ታክስ ማስታወቂያ ይላል። እንግዲህ ከባለፈው የተለየ ነገር የተጨማሪ እሴት ታክስ ማስታወቂያውን እኔ ማንኛውም የተመዘገበ ሰው የእያንዳንዱን የሂሳብ ጊዜ የተጨማሪ እሴት ታክስ ማስታወቂያ የሂሳብ ጊዜው ከተጠናቀቀ በኋላ ቀጥሎ ባለው ወር የመጨረሻ ቀን ድረስ ማቅረብ አለበት ይላል። ይሄ ማለት ምንድነው? የሂሳብ ጊዜ የሚባለው በሀገራችን የታክስ ሕጉ በሚያስቀምጠው መሰረት የሂሳብ ጊዜ ማለት አንድ ወር ማለት ነው። ለምሳሌ ሐምሌ አንድ ወር ነው ራሱን የቻለ፣ ከሐምሌ 1 እስከ ሐምሌ 30። ነሐሴ ግን ነሐሴ 1 እስከ ጳጉሜ 5 ወይም ደግሞ ጳጉሜ 6፣ ነሐሴና ጳጉሜ እንደ አንድ ወር ነው የሚቆጠረው።